የተወደዳችሁ እህት ወንድሞቼ፣ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። በባዶ ሆድ ውሃ መጠጣት የሚያስገኘው የጤና በረከቶች አሉ። እነሱን እናያለን ማለት ነው። እንግዲህ የድምፅ ጥራት ትንሽ ችግር አለ፣ ጉንፋን ይዞኛል ማለት ነው። ይቅርታ እንጠይቃለን። በባዶ ሆድ ማለት ነው። በተለይም በማለዳ ጠዋት ውሃ መጠጣት ቀላል ሆኖም ምርጥ የሆነ የጤና ልምድ ነው ማለት ነው። ተጨማሪም የምግብ መፈጨት ሂደትን ይጨምራል፣ ሜታቦሊዝምንም ያሻሽላል፣ መርዛማ ንጥረ ነገሮችንም ያመክናል፣ እንዲሁም የቆዳ ጤንነትን ያሻሽላል። እነዚህ ከበርካታ ጥቅሞቹ መካከል የሚከተሉትን። ይህ በባዶ ሆድ ውሃ የመጠጣት ልምድ ቀንዎን በጥሩ ሁኔታ ለመጀመር እና አጠቃላይ ደህንነትን ለመደገፍ ቀላል መንገድ ነው ይለናል። እንግዲህ በባዶ ሆድ ውሃ መጠጣት የሚሰጠን ጠቀሜታዎች አሉ። ወሳኝ ከሆኑ የጤና ጥቅሞች መካከል አንዳንዶቹ የሚከተሉት ናቸው፣ እናያቸዋለን። አንደኛው የምግብ መፈጨት ያሻሽላል። ባዶ ሆድ ውሃ መጠጣት መርዛማ ንጥረ ነገሮችን ጠራርጎ ለማስወገድ ይረዳል። እንዲሁም የምግብ መፈጨት ስርዓትን በየዕለቱ ያዘጋጃል ማለት ነው። በተጨማሪም የምግብ መፍጫ ኢንዛይሞችን እንዲመረቱ ስለሚያነሳሳ አጠቃላይ የምግብ መፈጨት ሂደት እንዲሻሻል ያደርጋል ማለት ነው። ሁለተኛውን ስናየው ሜታቦሊዝምን ያጎለብታል። ውሃ መጠጣት ለአንድ ሰዓት ያህል ሜታቦሊዝምን በ30% እጥፍ ይጨምራል ማለት ነው። በባዶ ሆድ ውሃ መጠጣት ሜታቦሊዝም በጥሩ ሁኔታ ለማስጀመር የሚረዳ ሲሆን ይህም የሰውነትን ክብደትን ለመቆጣጠር ይረዳል ይላል። ሶስተኛውን ስናየው መርዛማ ንጥረ ነገሮችንም ማምከን ያበረታታል ማለት ነው። ውሃ ኩላሊቶቻችን ቆሻሻን እና መርዛማ ንጥረ ነገሮችን ከሰውነታችን ጠራርጎ ለማስወገድ ይረዳል። ባዶ ሆድ መጠጣት ይህ ሂደት የሚያሻሽል ወይንም የሚያጠናክር ሲሆን ይህም አጠቃላይ መርዛማ ንጥረ ነገሮችን የማምከን ሂደት ይደግፋል ማለት ነው። አራተኛውን ስናየው የቆዳ ጤንነትን ያሻሽላል። የቆዳ ጤንነትን ያሻሽላል። በበቂ ሁኔታ እርጥበት መጠበቅ የደም ዝውውርን ያሻሽላል። ይህም ቆዳው ጤናማ በሆነ መልኩ እንዳበራ ያደርገዋል ማለት ነው። በተጨማሪም በባዶ ሆድ ውሃ መጠጣት መርዛማ ንጥረ ነገሮችን ጠራርጎ በማስወገድ ብጉርን እና ሌሎች የቆዳ ችግሮችንም ለመቀነስ ይረዳል ይላል። አምስተኛው ስናየው የበሽታ የመከላከል ስርዓት ይደግፋል ይለናል። ውሃ የሰውነት ፈሳሽ ሚዛን ለመጠበቅ ይረዳል። ይህም የሰውነት በሽታ የመከላከል ስርዓት በአግባቡ ተግባሩን እንዲወጣ አስፈላጊ ነው ማለት ነው። በባዶ ሆድ ውሃ መጠጣት ሰውነታችን ኢንፌክሽኑን በብቃትና በተሳካ ሁኔታ ለመቋቋም ወይንም ለመከላከል ይረዳል ይላል። Okay፣ ስድስተኛውን ስናይ ክብደትን ለመቀነስ ይረዳል። ውሃ መጠጣት የመጥገብ ወይንም የሙሉነት ስሜትን ይፈጥራል። ይህም ከመጠን በላይ የመብላት አጋጣሚን ይቀንሳል ማለት ነው። በባዶ ሆድ ውሃ የሚጠጡ ከሆነ በቀን ውስጥ የሚወስዱትን የካሎሪ መጠን ለመቆጣጠር ይረዳል ይለናል። ሌላው ሰባተኛውን ስናየው ኃይል ነው። ኃይል መጠኖን ያሻሽላል። ድርቀት ወይንም የፈሳሽ እጥረት ድካም እና የኃይል ጉልበት ማነስ ሊያስከትል ይችላል። ጠዋት ላይ መጀመሪያ ወይንም ከእንቅልፎ እንደተነሱ ውሃ መጠጣት የሰውነቶ ፈሳሽ እንደገና እንዲተካ ያደርጋል። እንዲሁም የኃይል መጠናችንን እንዲጨምር ያደርጋል ማለት ነው። ራስ ምታትን ይከላከላል። ድርቀት ወይንም የፈሳሽ እጥረት ለራስ ምታት የተለመደ መንስኤ ነው። በባዶ ሆድ ውሃ መጠጣት ተገቢ የሆነን እርጥበት እንዲኖር በማድረግ ራስ ምታትን ለመከላከል ወይንም ለማስታገስ ይረዳል። ዘጠነኛው የኩላሊት ጤናን ይደግፋል ነው። ውሃ መጠጣታችን በማቅጠን ኩላሊት ጠጠር እንዳይፈጠር ይከላከላል። በባዶ ሆድ ውሃ መጠጣት በቂ ፈሳሽ እንዲኖር በማድረግ የኩላሊት ጤንነትን ለመጠበቅ ይረዳል። 10ኛውን ስናየው የሊምፋቲክ ስርዓትን ሚዛን ያስጠብቃል። በባዶ ሆድ ውሃ መጠጣት የሊምፋቲን ስርዓትን ሚዛንን ለመጠበቅ ወይንም ሚዛናዊ ለማድረግ ይረዳል። ይህም የሰውነታችን በሽታ የመከላከል ስርዓት ምላሽ እና የፈሳሽ ሚዛንን ለመጠበቅ ወሳኝ ነው። በባዶ ሆድ ውሃ መጠጣት ጠቃሚ ምክሮች አሉ። እነሱን እናያለን። ከእንቅልፍ ከነቁ በኋላ ወዲያውኑ ከ1 እስከ 2 ብርጭቆ ያልሞቀ ውሃ ወይንም ያልቀዘቀዘ ማለት ነው ይጠጡ። ቁርስ ከመብላቱ በፊት ቢያንስ ለ30 ደቂቃ ያህል ውሃ ሳይጠጡ ይቆዩ። ይህም የጠጣነው ውሃ ሙሉ በሙሉ እንዲመጠጥ እና ውጤት እንዲያመጣ ለማድረግ ይረዳል። በአንድ ጊዜ ብዙ ውሃ ከመጠጣት ይቆጠቡ፣ ምክንያቱም የምቾት ማጣት ሊያስከትል ስለሚችል። በባዶ ሆድ ውሃ መጠጣት ብዙ ጥቅሞች ቢኖሩትም ለጥሩ ጤንነት ቀኑን ሙሉ ተገቢውን እርጥበት ለመጠበቅ አስፈላጊ ነው። አንዳንድ የጤና ክፍሎች ካለዎት ሁልጊዜ የጤና ባለሙያ ወይንም ሐኪሞን ያማክሩ ይለናል ማለት ነው። እሺ፣ ሌላው የምናየው የሎሚ ጭማቂ ነው ማለት ነው። የሎሚ ጭማቂ የጤና ጥቅሞች አሉት፣ እነሱን እናያለን። የሎሚ ጭማቂ በአመጋገቦ ላይ ሁለገብ እና ገንቢ ንጥረ ነገሮችን የሚጨምር ፍራፍሬ ሲሆን በቪታሚን ሲ ኦክሲዴቶች ማለት ነው እንዲሁም በሌሎች ጤንነትን በሚጠብቁ ነገሮች የተሞላ ነው። በሽታ የመከላከል አቅም ከማሳደግና የምግብ መፈጨትን ከማሻሻል አንስቶ የቆዳ ጤንነትን እስከ ማሻሻል፣ የልብ ተግባራትን እስከ መደገፍ ድረስ ጥቅሙ ሰፊ ነው ማለት ነው። የሎሚ ጭማቂ በእለት ተዕለት ተግባሮ ወይንም እንቅስቃሴ ውስጥ ማካተት አጠቃላይ ደህንነትን ለማሻሻል ቀላል ሆኖም ውጤታማ መንገድ ሊሆን ይችላል። የሎሚ ጭማቂ የጤና ጥቅሞችን ስናይ የሎሚ ጭማቂ ከሚያስገኛቸው ዋና ዋና ጥቅሞች መካከል አንዳንዶቹን እናያለን ማለት ነው። አንደኛ በቪታሚን ሲ የበለጸገ ነው ማለት ነው። በሽታ የመከላከል አቅም ያሳድጋል። የሎሚ ጭማቂ በቪታሚን ሲ የበለጸገ ሲሆን ይህም በሽታ የመከላከል ስርዓት አቅምን የማጠናከር ከመሆኑም በላይ ሰውነታችን ከኢንፌክሽን ለመከላከል ይረዳዋል ማለት ነው። Antioxidant ባህሪ ወይም ቪታሚን ሲ እንደ antioxidant ሆኖ ያገለግላል። ይህም ሴሎችን በ free radicals የሚደርሱ ጉዳቶችን ይጠብቃል ማለት ነው። ሁለተኛው ስናይ የምግብ መፈጨት ያግዛል ነው። የምግብ መፈጨት ኢንዛይሞችን ያበረታታልና የሎሚ ጭማቂ የምግብ መፈጨት ሂደትን ለማሻሻል የምግብ መፍጫ ኢንዛይሞችን እንዲመረቱ ያነሳሳል ወይንም ያሳድግ ያደርጋል ማለት ነው። የሆድ ድርቀትን ያስታግሳል። ጠዋት ሞቅ ያለ የሎሚ ውሃ ወይንም ጭማቂ መጠጣት የአንጀት እንቅስቃሴን ለማስተካከል ይረዳል። ሶስተኛው ድርቀትን ይከላከላል። የውሃ ቀብላን ያበረታታል። የሚጠጡ ውሃ ውስጥ ሎሚ መጨመር ቀኑን ሙሉ እርጥበት እንዲኖረን ያግዘውታል ማለት ነው። አራተኛው ክብደትን ለመቀነስ ይረዳል ይለናል። ዝቅተኛ የካሎሪን ይዘት አለው። የሎሚ ጭማቂ ዝቅተኛ የካሎሪን ይዘት ያለው ሲሆን ክብደትን ለመቀነስ የሚያስችል ጥሩ ተጨማሪ ምግብ ሊሆን ይችላል ማለት ነው። የምግብ ፍላጎትን ለመቀነስ በሎሚ ውስጥ ማለት ነው የሚገኙ የ pectin fiber የረሃብ ስሜት ለመቀነስ ይረዳል ማለት ነው። የቆዳ ጤንነትን ያሻሽላል። Antioxidant ውጤት ማለት ነው። በሎሚ ጭማቂ ውስጥ የሚገኙ antioxidant ኦችን የቆዳ ጉዳትን እና እርጅናን ለመቀነስ ይረዳል። ቆዳን ያጠራል ማለት ነው። ቪታሚን ሲ ማዲያትን ለመቀነስ አጠቃላይ የቆዳ ቀለምን ለማሻሻል ይረዳል ማለት ነው። ስድስተኛው ሰውነታችን Alkalize ያደርጋል ማለት ነው። የ pH ሚዛን ያስተካክላል። የሎሚ ጭማቂ አሲድነት ያለው ቢሆንም በሰውነት ላይ የ alkalization ተጽዕኖ ስላለው የተመጣጠነ የ pH መጠን ሚዛኑን የጠበቀ እንዲሆን ያስችላል ማለት ነው። የልብ ጤንነትን ይደግፋል። በፖታሽየም የበለጸገ ነው። ሎሚ ለልብ ጤንነትና የደም ግፊት ለመቆጣጠር አስፈላጊ የሆነ ፖታሽየም በውስጡ ይዟል ማለት ነው። ኮሌስትሮል መጠንን ይቀንሳል። በሎሚ ጭማቂ ውስጥ የሚገኘው oxidant ኦች መጥፎ የኮሌስትሮል መጠንን ለመቀነስ ይረዳሉ ማለት ነው። ሰውነትን ያጸዳል። ጉበትን ይደግፋል። የሎሚ ጭማቂ ጉበትን ለማነቃቃት እና መርዛማ ንጥረ ነገሮችን ከሰውነታችን እንዲወገዱ ያበረታታል ማለት ነው። መርዛማ ንጥረ ነገሮች ያስወግዳል። የሎሚ ጭማቂ ወይንም የሎሚ ጭማቂ መጠጣት የሽንት መጠንን በመጨመር መርዛማ ንጥረ ነገሮችን ከሰውነታችን ለማስወገድ ወይንም ለማስወጣት ይረዳል። ዘጠነኛው የአፍ ጠረን ያድሳል። ተፈጥሯዊ የአፍ ጠረን የሎሚ ጭማቂ በአፍ ውስጥ የሚገኙ ተህዋሲያን ለመግደል ትንፋሽን የአፍ ጠረንን ለማስደሰት ይረዳል። ይሁን እንጂ አሲድ ማለት ነው የጥርስ enamel ማስታወትን ሊሸረሽር ስለሚችል በጥቂቱ በጥንቃቄ መጠቀም ያስፈልጋል ማለት ነው። Inflammation ይቀንሳል። ጸረ inflammation ባህሪ በሎሚ ጭማቂ ውስጥ የሚገኝ antioxidant ኦች በሰውነታችን ውስጥ ያለው inflammation ለመቀነስ ይረዳል። እሺ፣ የአወሳሰዶቹን ምክሮችን የሎሚ ጭማቂ ማቅጠን፣ ሁልጊዜም የሎሚ ጭማቂ በውሃ በማቅጠን ወይንም በመበጥበጥ መጠቀም ጥርሶችን እና የጨጓራ ሽፋንን ከአሲዳማነት ይከላከሉ። ትኩስ ሎሚ ይጠቀሙ። አዲስ የተጨመቀ የሎሚ ጭማቂ እንዳይበላሽ ማቆያ ከያዙ ከታሸጉ ስሪቶች ማለት ነው የበለጠ ጠቃሚ ነው ማለት ነው። ልከከኝነት እንደ የጥርስ መስተዋት መሸርሸር ወይንም የጨጓራ ማቃጠል ያሉ የጎንዮሽ ጉዳቶች ለማስወገድ በመጠኑ ይጠቀሙ ይላል። የሎሚ ጭማቂ በዕለት ተዕለት ተግባር ውስጥ ማለት ነው ማካተት ግድ ይላል ማለት ነው። ውድና የተወደዳችሁ እህት ወንድሞች እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።